የኢትዮጲስ ቤተሰቦች።
የኢትዮጲስ ቤተሰቦች።
የኢትዮጲስ ቤተሰቦች።
የኢትዮጲስ ቤተሰቦች። አባቢ፣
እሚ፣
ቲቲ፣
ናቲ።
ኑና እንጫወት ልጆች ልጆች በአንድነት ተሰባስበን። አንተ ናቲ፣ ለምንድን ነው እስካሁን ድረስ የቆየው? የጥናት ሰዓታችን እኮ ደርሷል።
ይኸው መጣሁ። በቃ እናጥና።
ናቲዬ፣ አንድ ነገር ልጠይቅህ።
ምንድን ነው?
እኮ መጫወትን አቁምና ነው የምነግርህ።
እሺ ምንድን ነው?
ምን መሰለህ ናቲ፣ ትናንትና ጓደኛችን ናኒ ኬክ ይዛ መጣች እና ለሁላችንም ሰጠችን። ከዛ እኔ ደግሞ ነገ ኬክ ይዤ መሄድ ፈልጌ ነበር። እሚ ልጠይቃት አባቢ?
እኔ እንጃ፣ አንዳቸውን ጠይቂያ።
ግን ትናንት ስለተገዛልን ዛሬ አይገዛልኝም።
ወይኔ ስታሳዝኝ። ግን እስቲ እሚን ጠይቂያት፣ ልትገዛልሽ ትችላለች።
እንዳትቆጣኝ ነዋ።
ግን ኬክ ባትወስጂስ?
ኧረ የእሷን ኬክ በልቼ እኔ ካላበላኋትማ ትጠላኛለች።
እንዴ ግን አሁን ከጓደኞቼ ጋር ስሆን እነሱ ካላቸው ከእነሱ ጋር እበላለሁ። እኔም ሲኖረኝ ደግሞ እበላቸዋለሁ እንጂ።
እና የእነሱን ብቻ ከበላህ እኮ ይጠሉሃል።
ኧረ አይጠሉኝም። አሁን ለምሳሌ በዳኒ መኪና ሁሌም አብረን እንጫወታለን። እኔ መኪና ባይኖረኝም ዳኒ ግን አልጠላኝም።
አንተ ደግሞ ናኒ ግን የምጠላኝ ይመስለኛል። እስኪ ልጆች ልጠይቃቸው። ልጆች፣ ናኒ ኬኩን ካልወሰድኩላት የምጠላኝ አይመስላችሁም? እኔ ግን የምጠላኝ ይመስለኛል። ቆይ ግን ማንም ብጠይቅ ይሻላል? እሚ ልጠይቃት አባቢ? በቃ ልጆች እሚ ልጠይቃት ነው። በቃ እሚ ልጠይቃት። እሚ፣ እሚ።
ውይ ቲቲ፣ ምንም አላስጠናችኝም። ዝም ብዬ ፊኛዬን ብጫወት ይሻለኛል። አሁን ቢቀርባትስ?
እሚ፣ እሚዬ፣ ምን እየሰራሽ ነው?
ምሳ እየሰራው ነው። አሁን ሰዓቱ የጥናት አይደል? በይ ወደ ጥናትሽ ሂጂ።
እሺ እሄዳለሁ። እሚዬ፣ አንድ ነገር ልጠይቅሽ ነበር።
ምንድን ነው የፈለግሽው?
ኬክ እንድትገዢልኝ ፈልጌ ነበር።
እንዴ ኬክ ትላንት አይደል የተገዛልሽ? ጣፋጭ ነገር ማብዛት እንደሌለብሽ ስንትን ጊዜ ልንገርሽ ቲቲ።
እሚ ግን ናኒ እኮ ትናንትና ኬክ ይዛ መጥታ ነበረ እና ለሁላችንም ሰጠችን።
እና ናኒ ኬክ ስለወሰደች አንቺም ኬክ መውሰድ አለብሽ ማለት ነው?
አዎ እሚዬ።
እንዴ ናኒ ያደረገችውን ሁሉ ማድረግ አለብሽ ማለት ነው?
አይ እንደዛ ሳይሆን እሚዬ፣ ግን የእሷን ኬክ በልቼ በልቼ እኔም እኮ ካላበላኋት ጓደኛዋ አታደርገኝም።
ቆይ ናኒ እንድትወድሽ የግድ ኬክ መውሰድ አለብሽ?
አዎ እሚዬ፣ ካልወሰድኩላትማ ትጠላኛለች። በእናትሽ በእናትሽ እሚዬ እሺ በይኝ።
እንግዲህ ነገርኩሽ ቲቲ፣ ኬክ ካላመጣሽ ብላ ከጠላችሽ መጀመሪያም አትወድሽም ነበር ማለት ነው።
መጀመሪያማ ትወደኛለች።
ከወደደችሽ አሁንም ልጠላሽ አትችልም። አሁን እኔን መጨቅጨቁን ትተሽ ወደ ጥናትሽ ተመለሽ።
እሚዬ መጀመሪያ እሺ በይኛ።
እሺ እንደማልሽ እነግርሻለሁ። ደግሞ አንድ ነገር ስለሚያስፈልግሽ እንጂ ሰው ስላደረገው ብቻ ማድረግ የለብሽም።
ሰው ስላደረገ እኮ አይደለም እሚ፣ ስለሚያስፈልገኝ ነው።
ናትዬ፣ ጥናቱን ትተህ ነው የምትጫወተው?
አይ ቲቲ እስክትመጣ እየጠበቅኳት ነው።
የት ሄዳ ነው?
እሚ ጋር እያወራች ነው።
ቲቲ፣
ተይ ግን እሚ፣ ተይ ግን እሺ በይኝ።
ምን ነው እሺ የምትልሽ ቲቲዬ?
አባብዬ መጣልኝ። እሚን ኬክ ግዢልኝ ብያት አልገዛም አለችኝ።
እንዴ ትናንትና ኬክ ተገዝቶልሽ የለ እንዴ?
አዎ ባብዬ፣ ግን ዛሬ የፈለኩት ለናኒ ልወስድላት ብዬ ነው።
ለምንድን ነው ለናኒ የምትወስጂላት?
እሷ ትናንትና ኬክ ይዛ መጥታ ስለነበር ነው።
እና እሷም ኬክ ስለሰጠችሽ አንቺ መስጠት አለብሽ?
አዎ ባብዬ፣ ካልሰጠኋትማ ትጠላኛለች።
ኬኩን መውሰድ እንዳለብሽና እንደሌለብሽ ከመወሰኑ በፊት አንድ ተረት ልንገራችሁ። በይኔ ናቲ።
አየው ባብዬ፣ ይህንን እንቅልፋ። ናቲ፣ አንተ ናቲ፣ አትነሳም እንዴ?
ተነሳሁ አይደለ እንዴ? እና አንቺ እየተጨቃጨቅሽ ቀረሻ።
በል ተነስ የኔ ልጅ፣ አሁን ተረት እነግራችኋለሁ።
እሺ።
አባቢ ግን ኬኩን ትገዛልኛለህ አይደል?
አሁን ደግሞ አባቢ ልጨቀጭቂው ነው። በቃ አሁን ተረት ይንገረን።
እሺ እሰማለሁ።
ቆይ ልጆችም ተረቱን ይስሙ። ልጆች አባቤ የሚያወራንን ተረት አብራችሁ ስሙ እሺ።
በድሮ ዘመን አንድ የበቆሎ እርሻ ነበረ። ይህም የበቆሎ እርሻ በጣም ስላፈራ በቆሎ ለመብላት የሚያጓጓ ነበር። ነገር ግን በቆሎ ጠባቂ ስለነበረው ወፏ በቀላሉ በቆሎ መብላት አልቻለችም። እየበላች ድንገት መጥቶ እንዳይመታት ስለፈራች ከዛፍ ላይ ሆና በቆሎን በጉጉት ታየው ነበር። ዶሮ ደግሞ ከመሬት ላይ ሆና በቆሎን ለመብላት ብትፈልግም በቆሎ ላይ መድረስ ባለመቻሏ ልትበላው አልቻለችም። እናም በዚህ አዝና አንጋጣ በቆሎን ስታይ እናም ወፍ በቆሎን መብላት ፈልገሽ ነው ብላ ጠየቀቻት። ወፍም አዎ መብላት ፈልጌ ነበር፣ ነገር ግን ጠባቂው ድንገት መጥቶ እንዳይመታኝ ስለፈራው መብላት አልቻልኩም አለቻት። ዶሮም እኔ ደግሞ መብረር ስለማልችል በቆሎ ላይ ልደርስበት አልቻልኩም፣ እናም መብላት ስላልቻልኩ አዝኛለሁ አለቻት። ወፍም ትንሽ አስባ ታዲያ እኔና አንቺ ለምን ጓደኛ አንሆንም ዶሮ አለቻት። ዶሮም ግራ ገብቷት እንዴት አለች። ወፍም ምን መሰልሽ፣ አንቺ ከታች ትሆኝና ጠባቂው ሲመጣ እያየሽ ኩኩሉ ብለሽ ምልክት ትሰጭኛለሽ። እኔ ደግሞ ከላይ ሁኜ ባፌ እየፈለፈልኩ በቆሎን ወደ መሬት እልክልሻለሁ፣ ለራሴም ያለ ስጋት እበላለሁ አለቻት። በዚሁ ሀሳብ ተስማምተው ወፍ ዛፏ ላይ በመውጣት በቆሎን መብላት ጀመረች። ለዶሮዋም እየፈለፈለች ስትልክላት ደስ ብሏት በቆሎን ስትበላ ጠባቂው ድንገት መጥቶ ስላያቸው ወፏንም ዶሮዋንም በድንጋይ መታቸው። በጣም ቢያማቸውም ሁለቱም እንደምንም ብለው ከአካባቢው ሸሹ። ከዛ በኋላ ደግሞ አልተገናኙም። ጓደኝነታቸውም በዚሁ አበቃ። እሺ ቲቲዬ፣ ሁሌም ቢሆን በጥቅም ላይ የተመሰረተ ጓደኝነት ልክ ጥቅሙ ሲያበቃ ጓደኝነቱም አብሮ ያበቃል። ልጆች እናንተስ ተረቱ ገብቷችኋል?
ግን ባብዬ ምንም ነገር ለጓደኞቻችን ማካፈል የለብንም ማለት ነው?
አይ እንደሱ ማለቴ ሳይሆን ለጓደኞችሽ አንድ የሆነ ነገር ማድረግ ስትፈልጊ ማድረግ ያለብሽ እንዲወዱሽ ብለሽ ሳይሆን በቃ ደስ ብሎሽ ጓደኞችሽ ስለሆኑ ብቻ ነው ማድረግ ያለብሽ።
ገብቶኛል። ስለዚህ ጓደኛዬ እንድትወድኝ ብዬ ምንም ኬክ ሆነ መጫወቻ መውሰድ የለብኝም ማለት ነው።
አዎ የኔ ልጅ፣ ሁሌም ቢሆን ጓደኞችሽን መውደድ አለብሽ እንጂ እንዲወዱሽ ብለሽ ምንም አይነት ጥቅም መስጠት የለብሽም። ካደረግሽ ደግሞ ጓደኝነትሽን ብለሽ ነው መሆን ያለበት።
እኮ እኔም ጓደኛዬን በኳሱ አጫውተዋለሁ፣ ግን እንዲወደኝ ብዬ ሳይሆን ጓደኛዬ ስለሆነ ብቻ ነው።
ጎበዝ የኔ ልጅ።
በቃ እሚዬን ግግዢ ለብዬ ስላስቸገርኳት ሂጄ ይቅርታ ጠይቃታለሁኝ።
ጎበዝ የኔ ልጅ። በሉ አሁን ወደ ጥናታችሁ።
እሺ፣ ግን ልጆቹ ልሰናበታችሁ ባብዬ። ልጆች እወዳችኋለሁ። ቻው ቻው። ሳምንት እንገናኝ። ናቲ እና እንጂ ልጆቹን ቻው በላቸው።
እኮ ለላቸው እኮ ነው። ቻው ልጆች፣ እወዳቸዋለሁ። እሺ ሳምንት እንገናኝ። ቻው ቻው።
ቆይ ቆይ፣ የረሳሁት ነገር አለ። ልጆችዬ እናንተም ጓደኞቻችሁ እንዲወዷችሁ ብላችሁ ምንም ጥቅም መስጠት የለባችሁም። እሺ።
የኢትዮጲስ ቤተሰቦች፣
የኢትዮጲስ ቤተሰቦች፣
የኢትዮጲስ ቤተሰቦች፣
የኢትዮጲስ ቤተሰቦች። አባቢ፣
እሚ፣
ቲቲ፣
ናቲ፣